ንፍሑ ከመ በዕለተ ሠርክ በእምርት ዕለት በዓልነ እስመ ሥርዓቱ ለእስራኤል ውእቱ።
በዕለተ ሠርክ
በእምርት ዕለት በዓልነ እስመ ሥርዓቱ ለእስራኤል ውእቱ።
በዕለተ
ቁሙ ወአጽምዑ ከመ ንኩን ድልዋነ ለመንግሥተ ሰማያት። ኦ እግዚእነ ወአምላክነ መሐረነ ወተሣሃለነ ወረስየነ ድልዋነ ለመንግሥተ ሰማያት።
ወንጌል ዘማቴዎስ። ወቀሪቦ እግዚእ ኢየሱስ ኢየሩሳሌም በጽሐ ቤተ ፋጌ እንተ ገቦ ደብረ ዘይት። ወሶቤሃ ፈነወ ክልኤተ እምአርዳኢሁ ወይቤሎሙ፦ ሑሩ ሀገረ ዘቅድሜክሙ ወይእተ ጊዜ ትረክቡ እድግተ እስርተ ምስለ ዕዋላ ፍትሕዎሙ። ጌታ ኢየሱስ ወደ ኢየሩሳሌም በቀረበ ጊዜ በደብረ ዘይት አጠገብ ወደምትገኘው ወደ ቤተ ፋጌ ደረሰ። ያን ጊዜም ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው አገር ሂዱ። ያን ጊዜም ከውርንጫዋ ጋር የታሰረች አህያ ታገኛላችሁ፣ ፍቱና አምጡልኝ። ምን ታደርጋላችሁ የሚላችሁ ቢኖር ጌታቸው ይሻቸዋል በሉ። ያን ጊዜም ይሰዷችኋል። ይህ ሁሉ የሆነው በነቢይ የተነገረው ሊደርስ ይፈጸም ዘንድ ነው። የጽዮን ልጅ እነሆ ጻድቅ የዋህ ንጉሥሽ በአህያይቱና በውርንጫዋ ላይ ተቀምጦ ወደ አንቺ ይመጣል በሏት። ደቀ መዛሙርቱም ሄደው ጌታ ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋን አመጡለት፣ ልብሳቸውንም በላያቸው ጎዘጎዙ፣ ጌታ ኢየሱስም በእነርሱ ላይ ተቀመጠ። ብዙ ሕዝብም ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከእንጨቶች ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። ሕዝቡ ግን የቀደሙትም የተከተሉትም ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ጌታ ኢየሱስም ወደ ኢየሩሳሌም በገባ ጊዜ አገሪቱ በሙሉ ይህ ማን ነው እያለች ታወከች። ሕዝቡም ይህ ከገሊላ ከናዝሬት የወጣው ነቢይ ኢየሱስ ነው አሉ። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ። ይቤ እግዚእ ለአርዳኢሁ።
ሁላችሁም